በምስራቅ ያለው፣ በምዕራብ ያለው፣ በሰሜን ያለው፣ በደቡብ ያለው እዛ አለው። እንደዚህ እንደ ወታደር structure ያለው ነገር ነው። አጋንንት ሲባል ተራ ነገር አናድርገው። እንትኑ ምሱ ይቀርባል። ያ የሚቀርበው ነገር ምስ ነው የሚባለው ያለው እሱ እዚህ ይቀርባል። ከዛ እኔ ነኝ፣ ከዛ እነሱ ናቸው። መናገር አይፈቀድላቸው፣ ይከላከላል ተብሎ ስለሚታመን እሱን በግራ እጄ ይዘህ አንተም አብረው ያሉ ሰዎች እሰማልሃለሁ፣ አይሰራም። ለእኔም ለእነሱ ነው የሚሰማው ድምፁ። ከኔ ኋላ ነው የሚሆኑት። ባህሩ አንተ እንዳለህበት ቢሆን የማላየው ቆንጆ፣ የማላውቀው ቀይ፣ ወፍራም፣ ቀጭን፣ ረጅም ብዙ ስላለም እንደ ብሩ ነው እሱ ማያጓጓኝ። አላማ ለመጥራት ነው። ከዛ የምትጠይቀውን ጠይቀው መልሱን ይዘህ መለያየት ነው። ስትለያይም እንደዚሁ ነው። ስትጠራ ለምነህ ነው፣ ስትለያይ በጸብ ነው። ቢያንስ በ50 ሜትር ልዩነት ድምፁ fix ሆኖ አንድ ቦታ ይሰማል። ፓንት ጋር ስትደርስ ምንድን ነው የምታሳየኝ ሴትዮ? እንግዲህ በቃ ትንፋሼ አጠረ ያየሁትን ነገር ፓንቷን ስታወልቀው። ልክ ከሌሊቱ 9 ሰዓት እስከ ንጋቱ 11 ሰዓት ነው ይሄ የሚከናወነው። ጥቁሩ አሞራ ከመጮሁ በፊት።
ስትጠራው የነበረውና ስታገኘው የነበረው መንፈስ የቆሪጥ መንፈስ ነው እና ቆሪጥ ማን ነው? እንደው አካል አለው? እንዴት ነው የምታወራው? የመጀመሪያዋ ሌሊት በጣም እኔም መጽሐፉ ላይ በደንብ ጠብቄ ነበረ፣ ምን አይነት መንፈስ ነው የሚያናግሩት ብዬ በደንብ እንደው ያቺን ሌሊት ከዚህ የበለጠ ብታብራራልን ደስ ይለኛል። እንደው ቆሪጥ ማን ነው ከሚለው ጀምረን።
Okay። በመሰረቱ ነገሮች ሲደጋገሙ እውነት ይመስላሉ እንደሚባል ነው። ይሄንን ለማጥናት እኔ ጥያቄ በማቀርብበት ጊዜ አሁን በኋላ ደግሞ ስረዳው እውነትም መንፈስ መንፈስ ነው። እርግጥ አሁን በተለያዩ የሃይማኖት መጽሐፍ ላይ መልአክ መጥቶ አየን፣ ሰይፍ ይዞ እንደዚህ እንደዚህ ይላል። አሁን ሄጄ ጨበጥኩት አይልም። ለምን? መንፈስ ነው፣ አይጨበጥም፣ አይዳሰስም። ምናልባት እይታው የሰው መልክ ሊኖረው ይችላል። አዎ፣ እና ቆሪጥ ማን ነው የሚለውን ነገር ለማወቅ እኔም ባደረግኩት ጥረት አብረው ይሄ በሚሳብ ጊዜ የሄዱ የነበሩት ሰዎች አንዳቸውም በዓይናቸው ያዩት የሉም። ያው ይህንን ከሚያስተናብሩ ሰዎች ከሰማሁት እግሩን የተቆረጠ ሰው ይመጣል። ደጋሚው ሁለት እግር የለውም። እና አሁን እኔ sense ሳስበው የደጋሚውን አካል ነው። የቆሪጥ መንፈስ ማለት ቆሪጥ ሰውየው ነው የሚጠራው፣ እሱ ብቻ የሚጠራው መንፈስ ለማለት የተባለ ብሂል መሆኑን ነው የተረዳሁት። ይዘውት ይወርዳሉ። ከመኪናው በኋላ በእግር መውረድ አሁን ነው እንጂ የተስተካከለው፣ አስቸጋሪ ስለነበር ተሸክሞት ይወርዳሉ፣ ያስቀምጡታል። አብረው ጉዳይ ያላቸው ሰዎች ይሄዳሉ። ይስባል፣ ይጠራል፣ ያነጋግራል። እዛ መጽሐፍ ላይ ገልጫለሁ። ብዙ አየን የሚሉ ወደ ባህሩ ዳር ሄደው
A CRM shouldn't set your teams back.
በአጋንንት ተወስዶ የመጡ፣ ሁለተኛም ደግሞ በልጅነቴ የአማኑኤል አሞጽን ታሪክ እንትን ብዬ ነበር እና እዛ ውስጥ ፋብሪካ እንዳለ፣ እነዚህ made in ማንትስ የሚል የሌለባቸው ጥፍር ቀለሞች፣ ሽቶዎች እዛ እንደሚመረቱ ይገልጻል። ግን አለ ብለህ ለማለት ማየት መቻል አለብህ። እና እኔ ያንን ፋብሪካ ጎበኛለሁ ብዬ አይደለም አካሄዴ። ጠርቼ የሚመጣ ነገር አለ ወይ? በመጀመሪያ ደረጃ የምትጎበኘው አስጎብኚ ሲኖርህ ነው።
ስለዚህ እውነት አለው የሚለውን ለማወቅ ነው የሄድኩት። በአካል ይመጣል አይመጣም የሚለውን ግማሹ በአካል አለ ይልሃል፣ አብዛኛው ግን በአካል አየን ነው። በተለይ ውሃ ውስጥ ገብተው ራሳቸውን ስተው የነበሩ በዋናተኞች የወጡ ሰዎች ሲናገሩ ወይንም እንደዚህ መጽሐፉ ላይ የጠቀስኳቸውን ታሪኮች ደረሰብን ያሉ ሰዎች የስሚ ስሚ በትውፊት የሚነገረው በአካል እንደሚታይ ነው። ነገር ግን እኔ በሳብኩት ወቅት በእርግጥ ስትስበው የት ቦታ እንደሆነ ድምፁን ትለየዋል። ቢያንስ በ50 ሜትር ልዩነት ድምፁ fix ሆኖ አንድ ቦታ ይሰማል። አካል አላየሁም። እኔ እንደውም የመጀመሪያ ጊዜ ያየሁ መስሎኝ ነበር። ለምን ደግሜ ድግምቱን ቀና ስል ማለት አንድም ነገር መሳሳት ስለሌለ እዛ ላይ የሚጠሩ ስሞች አሉ። አጋንንት በምስራቅ ያለው፣ በምዕራብ ያለው፣ በሰሜን ያለው፣ በደቡብ ያለው፣ እዛ ያለው እንደዚህ እንደ ወታደር structure ያለው ነገር ነው። አጋንንት ሲባል ተራ ነገር አናድርገው። እሱን ላካብደው ፈልጌ አይደለም። ከፈጣሪ በላይ ኃይል የለውም። እንደውም የወደቀና የተሸነፈ ነው። ነገር ግን ኃይሉን የሚያንቀሳቅሰው በሰራዊት ነው። ስለዚህ ስትጠራ ማንኛው ይመጣል አላውቅም። አንተ ከየት ነው የመጣኸው ብለህ የምትልበትም ሁኔታ የለም። በቃ አላማ ለመጥራት ነው። ከዛ የምትጠይቀውን ጠይቀው መልሱን ይዘህ መለያየት ነው። ስትለያይም እንደዚሁ ነው። ስትጠራ ለምነህ ነው፣ ስትለያይ በጸብ ነው። የምትጠራው ስም ነው የሚያስኬደው ተብሎ የሚታመነው። ሁለተኛ እንዳይመታህ ብለህ ዕፀ መሰውር የሚባል አቃቤ ዕፅ የሚባለውን ይዘህ ነው የምትጠራው። ይከላከላል ተብሎ ስለሚታመን እሱን በግራ እጅ ይዘህ አንተም አብረሁ ያሉ ሰዎች እሰማልሃለሁ አይሰራም። አሁን አንዳንድ ሰዎች ሲነግሩኝ ቤት ውስጥ መጥቶ በመጋረጃ ውስጥ እጁን አሾልኮ ጨበጠኝ። ውሸት ውሸት። አጋንንት አይጨብጥም። በማውቀው ደረጃ እንግዲህ የጨበጠ ካለ እንግዲህ ከጨበጠ ለመታየት ለምንድን ነው የሚፈራው? ማንንም እሱን ልታመልከው ሄደህ የምትፈራበት ነገር የለም። እና ቦታው specific ሆኖ ከሚታይ በስተቀር በኋላ የሻማው ነጸብራቅ እንጂ ምንም ነገር እንዳላየው ደጋግሜ ስሄድ አውቀዋለሁ። መምጣቱን አወቅኩኝ፣ መጠራት እንደሚችል አወቅኩኝ፣ ማሰናበቻውን አወቅኩኝ። ማለት prove አደረኩት፣ ሞከርኩት። ከዛ እሄዳለሁ። ሲሄድ ግን ችግር አለ። እኔም እፈራለሁ፣ አብረውኝ የሚሄዱት ይፈራሉ፣ ቤተሰቤ ይፈራል፣ ባለቤቴ ትፈራለች። ልጆች ከተወለዱ በኋላ ልጆቼ እኔ በምሄድ ጊዜ ይሰጋሉ። የመቅረት ሁለት ነገር ይዘህ ነው፣ 50 50 ነገር ይዘህ ነው የምትሄደው። ወይ ጠይቀህ ለመመለስ ወይ ስህተት ፈጥረህ ደግሞ ለመግባት የሚደረጉትን እያንዳንዱን ነገሮች ተመዝግቦ እንትን ብለህ ነው ባለቤቴ ነች የምታዘጋጀው። እያንዳንዱ እኔ ዝንጉ ነኝ በተፈጥሮዬና ችላ ስለምል እሷ እያንዳንዱን ነገር ታደርግልኛለች። ከዛ በኋላ ያ ceremony ተዘጋጅቶ ነው የሚጠራው እና በአካል አላየሁትም። በአካልም ያየ ካለ አላቅም። እኔ ግን በተደጋጋሚ በፊት በአመትም ሶስት አራቴ ሄጃለሁ። ወደ በኋላ ጊዜ በአመትም አንዴ የቱ እስከ መጨረሻ ጊዜ ድረስ ለወጣ 2 አመት ሲቀረኝ ነው ያቆምኩት። በቃ የመጨረሻ በቃ ይህንን ነገር መተው አለብኝ ብዬ የወሰንኩበት ጊዜ ነው ያቆምኩት እንጂ እስከ መጨረሻው ድረስ ስጠራ ነበር እና በድምፅ ነው።
አጋንንቱን ከሳብከው ከጠራከው በኋላ አንተም ጥያቄ ትጠይቀዋለህ። የምትገናኙትም ከአጋንንቱ ጋር በዚህ መንገድ ነው እና ሰዎች ይዘው የሚመጡት ጥያቄ ምን አይነት ነው? ከእሱ ጋርስ communicate የምታደርጉት በምን መልክ ነው? ወይም ጥያቄና መልሳችሁ conversation ኣችሁ ምን ይመስላል የሚለውን ነገር እና ተመሳሳይ ጥያቄም አለኝ ደግሞ።
Okay። እንግዲህ ቀደም ብዬ ገልጬዋለሁ።
እኔ ሄጄ ጠይቄልህ እመጣለሁ፣ አይሰራም። እኔ ጋር አይሰራም፣ ሌሎች ጋር ሊኖር ይችላል። ለምን በዚህ ዘመን ወይንም ሰው ሲባል ራሱ ተጠራጣሪ ነው። ምንህንም አምኖ አይደለም በሺ የሚቆጠር ብር የሚያስታቅፍህ። ስለዚህ ለዛ ነገር ማረጋገጫ ይፈልጋል። ከመሆኑ በፊት ራሱ ሂደቱን ማየት፣ በተለይ ጠራውልህ የምትለው መሄድ የማይፈልግ አለ። ግን መሄድ የማይፈልግ እንኳን ቢሆን መሄድ አለመፈለጉ እንዳለ ሆኖ ሌላው ግን አብዛኛው ሰው ማየት ይፈልጋል። ስለዚህ አብሮኝ ነው የሚሄደው። ይሄንን ቃለ ምልልስ ስናደርግ ለእኔም ለነሱ ነው የሚሰማው ድምፁ። ከኔ ኋላ ነው የሚሆኑት። ባህሩ አንተ እንዳለህበት ቢሆን እዚህ ጋር ያው እንትኑ ምሱ ይቀርባል። ያ የሚቀርበው ነገር ምስ ነው የሚባለው ብያለሁ። እሱ እዚህ ይቀርባል። ከዛ እኔ ነኝ፣ ከዛ እነሱ ናቸው። መናገር አይፈቀድላቸው። መናገር የምችለው እኔ ነኝ። እኔ ለሱ፣ እሱ ለእኔ። ነገር ግን እሱ ለእኔ የሚነግረኝ አንድና አንድ ነገር ብቻ ነው። በመጀመሪያ ስለ ሰውየው ስጠይቀው ስምህ በተርታ ተጽፎ ነው። እከሌ ከበደ እንደዚህ ነገር አሰርቶ ነበር ወይንም እቃ የጠፋበት፣ ለሁለት ነገር ነው የሚኬደው። By the way አንደኛ ቁጥር አንድ እቃ የጠፋበት ሰው ማን እንደወሰደበት ለማወቅ ወይንም እቃው የት እንዳለ ለማወቅ ወይንም የጠፋ ዘመድ ካለው የጠፋ ዘመዱ መኖር አለመኖሩ ለማወቅ፣ ሁለተኛ ደግሞ ተሰርቶለት ያልሆነለት ሰው ካለ ለምን አልሆነለትም የሚለውን ለመጠየቅ ነው። እኔ የምመዘግበው የራሴን ነገር ነው የምሰራውን። በዚህ እንደዚህ አይነት ገቢር አድርገህ፣ ገቢር ማለት የሚታረድ ወይንም የሚቀርብ ምስ ነው፣ አድርገህ ስራለት፣ እንደዚህ አይነት ድግምት ወይንም አስማት ይሰራለት የምትለዋን ነገር ብቻ ነው እኔ የሚይዘው። ሰውየው ግን ከሚሰጠው prophecy ወይንም ስለ እሱ የቀደመ ነገር ሰውየው ብቻ የሚያውቀው፣ እኔም ማላውቀው ወይንም እዛ አካባቢ ያለ ሰው ሊያውቀው የማይችለው ነገር ይነግረዋል። አጋንንቱ ማለት ነው። ለምሳሌ አበበ ከዚህ በፊት ሚስት ፈቶ ከሆነ፣ ከዚህ በፊት ሌላ ቦታ አሰርቶ ግብር አቋርጦ ከሆነ፣ ወይንም ደግሞ ያጭበረበረው ሰው በቃ እሱ ሊያስታውሰው ሊረሳው የማይችል ሊያውቀው የሚችለውን ነገር ይነግረዋል። እንደዚህ እንደዚህ አድርጋል፣ እንደዚህ አሁንም እዚህ ስትመጣ ደግሞ እንደዚህ እንደዚህ ያለውን ነገር እንደዚህ እንደዚህ አላረክም፣ ወይንም እኔ ይሄ ስደግምለት የደገምክለት በዚህ አስማት ነው፣ ነገር ግን እንደዚህ አይነት አስማት ጨምርለት ወይንም አስማቱን ቀይርለት፣ ወይንም ይሄ ሰውዬ ሌላ ቦታ ሄዶ ታስሯል፣ መፈቻው እንደዚህ አይነት ዶሮ ሊሆን ይችላል፣ በግ ሊሆን ይችላል፣ ፍየል ሊሆን ይችላል፣ ኮርማ ሊሆን ይችላል። ይሄንን አርደህ እንደዚህ ነገር ስራለት፣ ወይ ከዛ ውስጥ በወጣ ነገር ወይ በልቡ ወይ በኮቴው ወይ በአንጀቱ በሆነ ብቻ በሚያዘው ነገር ይሄንን ድግምት ስራለት፣ ይሄንን እንደዚህ አድርጎ ያድርገው ብሎ ለማለት ብቻ እንጂ አጋንንት ምንም የሚሰጠው የተጻፈ ነገር ወይንም መድኃኒት ቆንጥሮ አይሰጥም።
Managed WordPress hosting by Hostinger. Here are three super features to improve.
የሚሰጠው የተጻፈ ነገር ወይንም መድኃኒት ቆንጥሮ አይሰጥም። ብዙ ጊዜ ግን ይህንን ነገር ለመሳብ ሲሄድ ተግዳሮቴ ይሄ ነበር። እዛ አካባቢ ያሉ የሚጠብቁት ሰዎች ይሄንን ነገር ብር የሚሰጠኝ ይመስላቸው፣ ወርቅ እንደዚህ ዘግኖ ምናምን ወይ ብር እንደዚህ ዶላሩን አውጥቶ ምንም 5 ሳንቲም የሚሰጥ ነገር የለም። ትእዛዝ ነው የሚነግርህ። በዛ ትእዛዝ መሰረት እኔ እሰራለሁ። ያ ሰውዬ የተነገረውን ነገር ለራሱ ይይዛል። እኔ አስማቱን ስምና ማደርገውን ገቢር ይይዛለሁ። እሱ ደግሞ ስላለፈው ሕይወቱ ከዚህ በኋላ ሊገጥመው ስለሚችለው ነገር ይነግረዋል። አጋንንቱ ከማን መጠበቅ እንዳለበት ይነግረዋል። እኔ ስለዛ ሰውዬ አላቅም፣ ላቅም አልችልም። ስለዚህ በእንደዚህ አይነት ነው የሚካሄደው። ሁኔታውም ሲካሄድ ይሰማሉ፣ መናገር አይችሉም። በእንደዚህ አይነት ነው ሌሊቱ ልክ ከሌሊቱ 9 ሰዓት እስከ ንጋቱ 11 ሰዓት ነው ይሄ የሚከናወነው። ጥቁሩ አሞራ ከመጮሁ በፊት ለምንድን ነው አላውቅም። እና እንደዚህ ነው የሚካሄደው። ጥንቆላው የሚካሄደው ከሰኞ እስከ አርብ ባሉት ጊዜያቶች ነው። ግን ከሰኞ እስከ አርብ ድግምት የለም። አሁን ሰኞ ቀን የሚመጣ ሰው፣ እኔም ማግኘት የሚፈልግ ሰው ተመዝግቦ ሰኞ ቀን ሊገባ ይችላል። እና ሁኔታውን እነግረዋለሁ። ይጠይቀኛል፣ ችግሩን ይነግረኛል፣ ምን ያህል ብር እንደሚያስፈልገው፣ ምን ምን ይዞ መምጣት። አሁን ለምሳሌ የገበያ የሚፈልግ ከሆነ ከገበያ ውስጥ አፈር በግራ እጁ ዘግኖ መምጣት አለበት። ከሱቁ ደጅ ያመጣል። ከተለያየ የተለያየ የሚታዘዝ ነገር ይዞት የሚመጣውን እንዴት ነው የሚያመጣው? በግራ እጁ ነው የሚዘግነው። ሲዘግን ንጹሕ ሆኖ ይዘግናል። ይሄንን ይነገረዋል ማለት ነው። ብሩን ይዘጋጃል። ሲፈልግ ያኔ ቀን ቀብድ ሰጥቶ ይሄዳል። ከበድ ያለ ነገር ከሆነ፣ ቀላል ከሆነ ሮብ ዓርብ የማይጠይቁ ድግምቶች ከሆኑ ደግሞ ያኔ ከሆኑ ተደግሞለት የሚሄድ፣ ትናንሽ እንደ መስተፋቅር ያለ ይሄ የጠላት ክርክር፣ የፍርድ ቤት ክርክር እንዲወሰንለት ለራሱ የሚፈልገው ምናምን ካለ በማንኛውም ቀን ሊሰራ፣ ግን ትልልቅ አስማት የሚሰራው ሮብና አርብ ቀን ነው። ቅዳሜና እሁድ የእኔ መዝናኛ ቀኖች ናቸው። እነሱን ለይቻለሁ። እንደውም አንዳንድ ጊዜ ባዘቦትም ቀን ስራው አስጠላኝ ልወጣ ስለ አካባቢ በተለይ በጣም ነው ስራው አስጠላኝ። ስለዚህ ላልገባ እችላለሁ። ሰኞ፣ ማክሰኞ ምናምን እንደዚህ ላልገባ እችላለሁ። ሮብና አርብ ግን የማይታለፍ ቀን ነው። ድግምት አለ፣ ሰውየው መጥቶ የሚደገም አለ። እኔ ደግሜ ጨርሼ አዘጋጃለሁ። ነገር ግን ሰውየው ደግሞ ተገኝቶ ከሰውየው ጋር ሰውየው ባለበት በእቃው ላይ የሚደገም እጁን እጅና እጃችን ተጭኖ ወይንም ራቁቱን ሆኖ ሊሆን ይችላል የሚደገም ነገር ስላለ ያኔ ቀን ግን ሮብ ቀን አርብ ቀን ነው፣ ግድ ነው። ሰውየው ይኖራል፣ እኔ እኖራለሁ ማለት ነው። በዚህ ምክንያት ነው። እቤት ውስጥ ከተጠነቆለ ወደ ውጭ ለምን ይኬዳል? ቅድም እግረ መንገዴን ልብ ብላችሁ ከሰማችሁኝ ወደ እንትን የሚኬደው ለሁለት ነገር፣ ሰርቼለት ካልሆነለት አንድ፣ ሁለተኛ ያልሆነበትን ምክንያት ለማወቅ፣ ምክንያቱን አውቆ ደግሞ ወደ መፍትሄው ይሄንን ስራለት የሚለውን መመሪያ ለመቀበል፣ ሁለት ሌላ ስራ ላይ አሰራ ይችላል። እቃ ሊጠፋበት ይችላል። አንድ ጊዜ ትዝ የሚለኝ ወደ 170 ግራም ወርቅ የሆነ ሰው ጠፍቶበት ቤት ውስጥ ነው የጠፋው። ባዳም ዘመድም ባለበት ማለት ነው። ስለዚህ ማንም እንዳይወጣ ተባለ። ይጠይቅ ይጠይቅ ሄዱ። ሌላ ቦታ ወቃቢ ቤት ሲሄዱ ባለ ወቃቢው አይ እዚህ እዚህ ቦታ ሂዱ ይመራሉ። By the way refer ይላሉ ወደ እኔ እና ይሏቸዋል። ወለንጭቲ የሚባል ሀገር ሄደው ከዛ ከወለንጭቲ ሂዱ እሱ ጋር፣ በብዛት ወደ እኔ ይልካሉ ባለ ወቃቢዎችም። ያው መንፈሱ አንድ ነው። እዛ ጽድቅ የለም። አንዳንድ ሰው ዱዓ ብሎ ነገር የለም። ዱዓ ያለው መስጊድ ነው። ዱዓ ብሎ ባለ ወቃቢ ቤት የለም። ወቃቢ ቤት ሄዶ ሚካኤል ወይንም ገብርኤል በታቦታት ስም እንትን የሚሉ አሉ። እንደዛ ብሎ ነገር አጋንንት ነው። ደጋሚውም ለአጋንንት ሰራተኛ ነው፣ ባለውቃቢውም እንደዛ። ስለዚህ ከዛ ተልከን ነው ብሎ መጡ። ሲመጡ እንግዲህ እነዛ ሰዎች ከዛ በፊት ምንም ያሰሩት ነገር የለም። ይሄንን ለማወቅ ነው። ይሄንን ለማወቅ ደግሞ አውደ ነገሥት አይናገር። ስለዚህ የግድ እሱ ጋር ሄዶ መጠየቅ ለነዚህ እና ለመሳሰሉ ነገሮች ነው እዛ የሚኬደው። ያ ወርቅ ጠፋ፣ ማን እንደወሰደው ማን እንደሆነ ከነስሙ የት ቦታ እንዳስቀምጠው ወስዶ ማን ጋር እንዳስቀምጠው። አሁን አንዳንድ ሰው በሙሉ አግበስብሶ ያለው አማራጭ ምንድን ነው የሚያደርገው? ጣቢያ ነው የሚወስደው። ጣቢያ ደግሞ ሲወስድ ልጅህም ሊኖር ይችላል፣ ይመረመራል። ባዳውን አስገብተህ አይተውልህም። ይሄ ግን ጥሩ የምርመራ ውጤት ነው። በቃ እከሌ ነው የወሰደው፣ ያስቀመጠው እዚህ ቦታ ነው፣ ለከሌ ሰጥቶታል፣ ከግቢ ወጥቷል። ያኔ አስታውሳለሁ የቀበረው አትክልት ውስጥ ነው። ይገርማችሁ አትክልት ውስጥ በላስቲክ ነው የቀበረው፣ በዚህ በኩል ነው ተብሎ ተገኝቶ ይደንቀኛል። በድምፅ ነው እነሱም እኔም እንሰማለን። ምንም የምሰራላቸው ነገር የለም። ለዛ ነው የሚከፍሉት፣ ለጠራሁበት ማለት ነው።
እንግዲህ እነዚህ ባሳለፍካቸው 30 ዓመታት በጥንቆላ ስራ ውስጥ ከመቆየትህ ዝናህም እየገነነ ከመምጣቱ የተነሳ ያንተ ብቻ ዝና ሳይሆን እንደውም ቢሾፍቱን ከጥንቆላ ስራ ጋር እንዲያያዝ ሁሉ አድርጓል እና ያንተ እዛ ቦታ መገኘት እየገነነ ሲመጣ ምንም የማትችለው ነገር እንደሌለ ሁላ አስበው ነበር ሰዎች አንተ ጋር የሚመጡት። መጽሐፍ ላይም አስፍርሃቸዋል። አንድ ሁለት በጣም የሚገርሙ ጨምርላቸዋለሁ ብለህ ሁለት ጣፋጭ ታሪኮች፣ መማሪያ የሚሆኑ ታሪኮችን አስቀምጠህልናል። የሴቷንና የዛ ከሀረርጌ የመጣውን ሰውዬ። እስቲ እሱን ገጠመኝ አጫውተን፣ በተለይ የልጅቷ።
Okay። አዎ፣ አሁን አንተን ባለጉዳይ ወይንም ይህንን አገልግሎት ተጠቃሚ ወደ አንተ ሲመጣ ፍጹም አድርጎ ነው የሚቆጥርህ። ምንም የሚደብቅህ ነገር የለም። ለእናቱ ልጅ ለእናቱ፣ ባል ለሚስቱ፣ ወንድም ለወንድምና ለእህቱ የማይነግረውን ነገር ነው የሚነግርህ። ደብቆ የገደለ ቢኖር ይነግርሃል፣ ታውቃለህ ስለሚል ማለት ነው። እኔ ግን ምንም በሰውነት ምንም የማውቀው ነገር የለም። እኔ መጽሐፍ ካላነበብኩ ካልደገምኩ ምንም ኃይል የለኝም። ወይንም በእኔ ውስጥ የሚገባ የተለየ የእውቀት መንፈስ የለም። ያው የመጽሐፍ እውቀት ነው ማለት ነው። እና በዚህ በደብረ ዘይት የ25 ዓመት የጥንቆላ ስራዬ ውስጥ እጅግ እስከሚገርመኝ ድረስ በሰዎች ዘንድ ተፈሪ፣ ተአማኒ፣ አዋቂ የነበርኩ እንደሆነ የተረዳሁባቸው ብዙ አጋጣሚዎች አሉ። አንዱን እዚህ ላይ ያሰፈርኩት ነው። እና ጊዜው ክረምት ነበረ እና አስታውሳለሁ። ቀኑን ባላስታውስ ወይ ሮብ ይሆናል ወይ አርብ ቀን የድግምት ቀን እና አዳዲስ ሰዎች የሚገቡበት ቀን ነው። እና ያው በተራ ነው የምትገባው። አንዳንድ በነፍስ ወከፍ ነው የምትገባው። ያው ፈቃደኝነቱ ተጠይቆ ሁለት መሆን ይቻላል። ከሁለትም በላይ ትሆናለህ። እንደ ስራህ በጋራ የሚሰሩ ሰዎች በጋራ አንድ አይነት አርዕስት ይዘው ስለሚመጡ እና ተራዋን ጠብቃ ትገባለች አንዲት ሴት። እና ያው ጥሩ የምትባል የምትስብ፣ ተክለ ቁመኗ ያማረ፣ ፀጉሯ artificial ሳይሆን በቃ በተፈጥሮ ቆንጆ ፀጉር፣ ተክለ ሰውነቷ ያው ወንድ ልጅ ሊያማልል የሚችል አይነት የሆነች በ30ዎቹ ቤት 31፣ 32 እስከ 35 በሚገመት ሙሉ ሴት ትገባለች። ገባች፣ ቁጭ አለች። ቁጭ ስትል መጽሐፍ ውስጥ ያለችውን ነው እንግዲህ ለተመልካች እንደሚሆን ነው የምነግረው።
ገባች፣ ቁጭ አለች። እሺ፣ ያው እንግዲህ አሁን እሷን እንደማናግር ነው የምናገረው። ምን ፈልገሽ ነው የኔ እህት አልኳት። አይ፣ እኔ የፈለግኩት አለች እና ትጀምራለች። እንግዲህ ይደክመሃል፣ 200 ሰው ቁጭ ብሎ መስማት በጣም አዳጋች ነው። እና እሷ የገባችበት ጊዜ በእርግጥ ሰዓቱ ክረምት ስለሆነ እንጂ ፀሐይ ቢሆን እንደዛም ላልሰማት የማልሰማበት ጊዜ ይበልጣል። እሺ እሺ ብዬ የምወጣበት ጊዜ። ለዚህ ነው አንድ ሰው ባይሆንለት ደግሜ የምሰራው። ስለዚህ ግን እሷን አንደኛ ሁኔታዋን በዛን ጊዜ እኔ ስትገባ ጥሩ አቀባበል ነው ያደረኩላት ማለት ነው። እና ምን ፈልገሽ ነው አልኳት። የምትፈልገውን ልትነግረኝ ትጀምርና ትተዋለች፣ ትጀምርና ትተዋለች። እኔ የምፈልገው እኔ በኋላ ላይ ተናደድኩ። ማለት ልትዝናናብኝ ወይንም እኔን ለመሳብ ፈልጋ ነው። እኔ የማላየው ቆንጆ፣ የማላውቀው ቀይ፣ ወፍራም፣ ቀጭን፣ ረጅም ብዙ ስላለም እንደ ብሩ ነው እሱ ማያጓጓኝ እጄ ላይ ስላለ ማለት ነው። እና የምትናገሪው ካለ ተናገሪ፣ ያለበለዚያ መውጣት ትችያለሽ ስላት በቃ እምባ ሳቅ ያዛት እና ደነገጥኩ። ለምንድን ነው ወይ እንግዲህ ሰው ሞቶባት ነው ወይ ባል ሄዶባት ነው ወይ ልጅ ታሞባት ነው። ስለዚህ ለምን አልረጋጋም ብዬ ራሴን አረጋግጄ ተቀመጥኩና ምንድን ነው የምትፈልጊው? አጠር አድርገሽ ንገሪኝ፣ ችግር የለም። ማጽናናት ስለነበረብኝ እምባዋን ሳይ ነግሬሃለሁ። ቶሎ የኔ መጥፎ ባህሪ ቶሎ እንደ ድስት ሽሮ ቶሎ ቡፍ እላለሁና ወዲያው ነው የምመለሰው። ግን እና ወደ ራሴ ተመልሼ just የውስጥ ስሜቷ ስለሆነ እባክሽ ንገሪኝ፣ ችግር የለም፣ የማይፈታ ምንም የለም፣ የማይፈታ የለም አልከኝ ጋሼ አለች። አንቱ ልትለኝ ስትይ አንተ በይኝ ችግር የለም አልኳት። እና እሺ ግን እንደኔ አይነት ችግር አለ ምንድን? ይሄኔ ብትነግሪኝ እንደው መሬት የወረደ ነው፣ እባክሽ ንገሪኝ እና ችግር የለም ወዲያው ነው መፍትሄ እንዴ ባልችል ከየትም ከየትም ብዬ ምናምን ስላት በቃ ተገፋፋችና በቃሌ መግለጽ አልችልም ላሳይህ አለች። Okay፣ እንግዲህ ነቀርሳ ነው ማለት ነው። እንግዲህ ቁስል ሊሆን ይችላል። ምን ልታሳይ በቃ እና በትዕግስት አይተህ ትወስናለህ። የምትችለው ግን አይመስለኝም፣ ግን ትችለዋለህ ብለው ሰዎች ስለነገሩኝ በቃ በምድር ላይ ያለኝ አማራጭ አንተ ብቻ ላይ ገባች ገባች። ከዛ ብርድ ነው ብያችኋለሁ። ሻርፕ አድርጋለች፣ ሹራብ አድርጋለች፣ ቀሚስ አለ፣ ብዙ ነገር አለ እና ማውለቅ ጀመረች። አሁን ማየት ጀመርኩ። እንግዲህ እኔ ከላይ አወለቀች፣ ቀጥሎ መደረቢያዋን አወለቀች፣ ቀሚስ ወለቀ፣ ውስጥ ልብስ አለ ምን አለ እና አውልቃ ፓንት ጋር ደረሰች እና ፓንት ጋር ስትደርስ ምንድን ነው የምታሳየኝ ሴትዮ? እንግዲህ በቃ ትንፋሼ አጠረ ያየሁትን ነገር ፓንቷን ስታወልቀው። Official ነው የሚታወቀው። 25 ዓመት እኔ ድርሰት ስጽፍ አልነበር የኖርኩት። ስጠጣ፣ ስዘሙት፣ ኃጢአት ስሰራ፣ ሰውን ወደ ክፋት በጥንቆላ ሰውን ወደ ክፋት ስመራ የነበርኩ ሰው ነኝ። እዛ ውስጥ እሷ ሺሻ ታፈነዳለች፣ ወሲብ ለሚፈልገው ጋር ወሲብ ታደርጋለች። በዚህ መሀል እኚህ ሰው የሀገር ጉዳይ የሀገር ምሰሶ የያዙ ሰው ወደቁ። በዚህ ፍቅር ወደቁ፣ በልጅቷ ፍቅር። ስለዚህ ልጅቷን ማስቀመጥ መቻል አለበት። ቁጭ ብላ እግሯን ስትከፍተው ያየሁትን ነገር ልቀበለው ላምነው አልቻልኩም። በቃ አፌን እንደከፈትኩ ትንፋሼ ሲደርቅ ይሰማኛል፣ ጉሮሬን ለመዋጥ እስከምቸገር ድረስ። አይቼ አላቅም። አዎ ወይንም አይ የሚለውን መልስ ፈጥኜ መስጠት አልቻልኩም። አልቻልኩም አይደለም ልተነፍስ አልቻልኩም። ህልምም መሰለኝ።
ምን ልመልስላት? ብር አለኝ። ብሬ ዘፋኝ አጠገቤ ቁጭ አድርጌ ላዘፍን እችላለሁ። አዘፍኛለሁ። እኔ ዘፋኝ አጠገቤ እከሌ የምትለውን ዘፋኝ ቁጭ አድርጌ አዘፍናለሁ። በዛ በ6 ሚሊዮን ብር እኔ እረፍቴን፣ ሰላሜን፣ የቤተሰቤን confidence ነው የምሸጠው። ልጆቼ አቀርቅረው እንዲሄዱ ነው የማደርጋቸው። ወደዚህ በመምጣቴ እኔ ብዙ ላጣቸው የማልፈልጋቸውን ሰዎች ነው ያጣሁት። Sorry፣ ነግሬሃለሁ። ሁለት በሁለት ነው አልጋዬ። ውድ comfort ነው የምለብሰው። አንድ አይደለም ሶስት መኪና ያለኝ ቀያይሬ ነው የምሄደው። የማንም ሰው የመንግስትም ሆነ የግል ሰው እስካሁን ብድር የሌለብኝ ሰው ነው። ገቢዬ የሚቋረጣል ብዬ የምሰጋ ሰው አይደለሁም። መንግስት ጠንቋዮችን በሚያሳድድ ጊዜ እኔ ቁጭ ብዬ ነበር